እንደምን አላችሁ የእግዚአብሔር ወገኖች፣ ታሪኩ አይቸው ነኝ። ዛሬ ሰኞ ግንቦት 4 ቀን 2020 እንደ አውሮፓውያን አቆጣጠር እንኳን ወደ 100 የጸሎት ቀናት ለ39ኛው የጸሎት ቀን አደረሰን። ምናልባት ይህንን የጸሎት መልእክት ለመጀመሪያ ጊዜ ከሆነ የምትካፈሉት ላለፉት 38 ቀናት በዩቲዩብ በትንቢት ቃል የወንጌል አገልግሎት የተለቀቁ አሉና እነሱን እንድትመለከቱ እጋብዛችኋለሁ። እንደዚሁም ደግሞ 100 Days of Prayer for Ethiopian SDA በተሰኘው የቴሌግራም group በጽሁፍ በአማርኛና እንግሊዝኛ ማግኘት ትችላላችሁ። የዛሬው ርዕሳችን ሰማያዊ ኃይል የሚል ሲሆን ከመጽሐፈ ነገሥት ካልዕ ምዕራፍ 6 ከ8 እስከ 23 ያለውን እና መጽሐፈ ነገሥት ካልዕ ምዕራፍ 18 26 ጀምሮ እስከ 19 ድረስ ያለውን አብረን እናጠናለን። በምናጠናበት ሰዓት በእጆቻችሁ ስልክ ላይ መጽሐፍ ቅዱስ ካለ ወይ ደግሞ hard copy ውን መጽሐፍ ቅዱስ ካለ አብራችሁኝ ጽሁፉን እያነበብን አብረን ብናጠና ደስ ይለኛል። እግዚአብሔር ይባርካችሁ። ወደ ጥናታችን ከመግባታችን በፊት አብረን እንጸልይ። ሰማይ ሰማያት በግርማ ተከብረህ ያለህ ሕያው ዘላለማዊ አባታችን አምላካችን ሆይ ስለዚህ ሰዓት እጅግ አድርገን እናመሰግንሃለን። ደግሞም ዛሬን ምሕረትን አብዝተህልን በፊትህ እንድንገኝ ስለረዳህን እናመሰግንሃለን። አቤቱ አምላካችን ሆይ በፊትህ የሚያቀርበን አንዳች ቅድስና ንጽሕና የለንም። ጌታ ሆይ በፊትህ ከነ ኃጢአታችን መተናልና ኃጢአታችንን ይቅር ትለን ዘንድ ከላያችን የከበደብንን ሸክም ሁሉ ታራግፍልን ዘንድ እንለምንሃለን። አቤቱ አምላክ ሆይ ቃለ ሲናገር ኃጢአታችሁን እንደ ደም ቢቀላ እንደ በረዶ አነጻለሁ ብለህ በቃልህ ተናግረሃል። ያንን ቃልህን እንድታከብር እንለምንሃለን። የሰማይ አምላክ እግዚአብሔር ሆይ ከበዛው ኃጢአታችን በምድራችን ላይ በተሰራው ግፎች፣ በተሰራው ኃጢአት እንዲሁም ደግሞ ጌታ ሆይ በተደረገው በእያንዳንዱ ኃጢአት ምክንያት ጌታ ሆይ አሁን የደረሰብንን ነገር ታያለህ። የሰማይ አምላክ እግዚአብሔር ሆይ ይቅር ትለን ዘንድ ከኃጢአታችን ታነጻን ዘንድ አቤቱ አምላክ ሆይ ወደዚያ ወደ ዳግም ወደ ኃጢአታችን እንዳንመለስ ጸጋህ ያግዘን ዘንድ እንለምንሃለን። ዛሬ ደግሞ ልትባርከን ወድሃልና ቃልህን እንከፍታለን። የሰማይ አምላክ እግዚአብሔር ሆይ በልባችን መንፈስ ቅዱስህ ያትምልን ዘንድ አእምሯችንን ትገልጥልን ዘንድ ቃልን እንድናስተውል ትረዳን ዘንድ እንለምንሃለን። ጸሎት ልመናችንን ስለሰማህ እናመሰግንሃለን። በሕያው ልጅ በኢየሱስ ክርስቶስ ስም አሜን። የዛሬው የመታሰቢያ ጥቅሳችን በመዝሙረ ዳዊት ምዕራፍ 20 ከቁጥር 6 እስከ 7 ያለው ነው። እንደዚህ ይላል። እግዚአብሔር የቀባውን እንዳዳነው ዛሬ አውቃለሁ። ከሰማይ መቅደሱ ይመለከታል ይመልስለታል፣ በቀኙ ብርታት ማዳን። እነዚያ በሰረገላ እነዚያም በፈረስ ይታመናሉ፣ እኛ ግን በአምላካችን በእግዚአብሔር ስም ከፍ ከፍ እንላለን ይላል እና እንደዚሁም ደግሞ በዘመናት ምኞት ገጽ 352 ላይ እንዲህ የሚል ጽሑፍ አለ። እነርሱ ከተፈጥሮ ኃይሎች በላይ ጋር መታገል አለባቸው። ነገር ግን ከተፈጥሮ ኃይሎች በላይ እርዳታ እንደሚሰጣቸው ተረጋግጦላቸዋል። የሰማይ ኃይላት ሁሉ በዚህ ሰራዊት ውስጥ ናቸው። ከመላእክት በላይም የሆኑት በጎራው ውስጥ ናቸው። የእግዚአብሔር ሰራዊት አለቃ ካፒቴን ተወካይ የሆነው መንፈስ ቅዱስ ጦርነቱን ለመምራት ይወርዳል። የእኛ ድክመቶች ብዙ ሊሆኑ ይችላሉ። ኃጢአታችንን እና ስህተታችንን ከባድ እንዲሁም ግን የእግዚአብሔር ችሮታ ወይ ጸጋ በእርሱ ላይ ለሚሹ ሁሉ ነው።
የሁሉን ቻይ ኃይል በእግዚአብሔር ለሚታመኑ ሰዎች ተሟልቷል ይላል። ከተፈጥሮ ኃይሎች በላይ እርዳታ ከሰማይ ይገለጣል። የሰማይ ኃይላት ሰራዊት ሁሉ በእርሱ ስር በሆኑለት በዚህ አምላክ ፊት ነው እንግዲህ የምንቀርበው እና መላእክቶች የሰማይ ሰራዊትን ሁሉ የሚያዘው ይህ እግዚአብሔር የሰራዊት ጌታ እግዚአብሔር የተባለለት ስሙ እግዚአብሔር የሆነው እርሱ በእርሱ የሚታመኑትን እርሱ ያውቃቸዋል እና ሰማያዊ ኃይሉን ይገልጣል። በዚህ ሰማያዊ ኃይሉን ከገለጠባቸው የመጽሐፍ ቅዱስ ታሪኮች መካከል አንደኛ የመጀመሪያው ጥቅሳችን በመጽሐፈ ነገሥት ካልዕ ምዕራፍ 6 ከቁጥር 8 ጀምሮ ያለውን እስቲ አብረን እንመልከት። የሶሪያ ንጉሥ ይላል ቁጥር 8 ላይ፣ የሶሪያ ንጉሥ ከእስራኤል ጋር ይዋጋ ነበር፣ ከባሪያዎቹም ጋር ተማክሮ በዚህ ተደብቀን እንሰፍራለን አለ። የእግዚአብሔርም ሰው ሶርያውን በዚያ ተደብቀዋልና በዚያ ስፍራ እንዳታልፍ ተጠንቀቅ ብሎ ወደ እስራኤል ንጉሥ ላከ። የሶሪያ እዚህ እስከ ቁጥር 7 10 ድረስ ያለው የሶሪያ ንጉሥ ከእስራኤል ጋር ከዚህ ፊት እየተዋጋ ነበር እና ይከታተለው ነበር። ስለዚህም ከባሪያዎቹ መካከል መርጦ ወደዚያ ስፍራ ዘምቶ ነበር እና ነገር ግን በዚያ መስፈሩን የመደበቁን አያውቅም ይህ መሪና ይህንን ሚስጥር ግን የሚያውቀው እግዚአብሔር ለእግዚአብሔር ሰው ለሆነው ለኤልሳ ይገልጥለታል እና ያንን የሶሪያ ንጉስ ሚስጥርን አምጥቶ ለእስራኤል ንጉስ ይልክለታል። ቁጥር 10 ላይ ይቀጥላል። የእስራኤልም ንጉስ የእግዚአብሔር ሰው ወደ ነገረው ስፍራ ሰደደ። አንድም ጊዜ ሳይሆን ሁለት ጊዜ ሳይሆን በዚያ ራሱን አዳነ። አንዴ አይደለም፣ ሁለቴ አይደለም፣ በጣም በተደጋጋሚ እንግዲህ የእስራኤል ንጉስ ይህንን መልእክት ሚስጥሩን የሶሪያ ሚስጥርን እያወጣ በነብዩ ኤልሳ አማካኝነት እግዚአብሔር እየገለጠለት ያንን ሚስጥሩን እየገለጠለት ለንጉሱ ይሰጠው ነበረ እና በዚህ ሰዓት ትልቅ ጥያቄ ተፈጠረ በሶሪያ ንጉስ ልብ ውስጥ እና ማን ነው ይህንን ሚስጥር እየገለጠብኝ ያለው? ማን ነው ይህንን ሀገራዊ የሆነ ሚስጥር አውጥቶ ለባዕድ የሚሰጥ ማን ነው የሚል ትልቅ በልቡ ላይ ትልቅ ጥያቄ ይፈጠርበታል እና ቁጥር 11 ይቀጥላል። የሶሪያ ንጉስ ልብ ስለዚህ እጅግ ታወከ፣ ባሪያዎቹንም ጠርቶ ከእኛ ዘንድ ከእስራኤል ንጉስ ጋር የተወዳጀ እንዳለ አትነግሩኝምን? አላቸው። ከመካከል ያፈነገጠ አለ፣ ከወታደሮቻችን መካከል ወይ ደግሞ ከባለስልጣኖቻችን መካከል ሚስጥራችንን እያወጣ የሚሰጥ አካል እንዳለ አትነግሩኝምን? ማን ነው ያንን ያደረገው የሚል ጥያቄ ለባሮቹ ይጠይቃቸዋል። ከባሪዎቹም አንዱ ጌታዬ ሆይ እንዲህ እኮ አይደለም ነገሩ፣ በእልፍኝ ውስጥ ሆነህ የምትናገረውን በእስራኤል ዘንድ ያለ ነቢይ ኤልሳ ለእስራኤል ንጉሥ ይነግረዋል አለ። የእግዚአብሔር ስም የተመሰገነ ይሁን። ሚስጥርን ሁሉ የሚገልጥ አምላክ፣ ከሱ ዘንድ ምንም አይነት የተደበቀ ማንኛውም ሚስጥር የሌለው አምላክ፣ ሁሉን የሚያይ፣ ልብና ኩላሊትን እንኳን አይደለም የምናወራውን ከአንደበታችን የሚወጣውን ሳይሆን ልብና ኩላሊታችን የሚመረምር፣ በልባችን ያሰብነውን እንኳን ሀሳብ የሚገልጥ እግዚአብሔር ለባሪያው ለኤልሳ ተናገረ። ከዚያም እነርሱም ልኬ አስይዝ ዘንድ ሄዳችሁ ወዴት እንደሆነ እዩ አለ። አሰለለው። ይህ የጌታ ባሪያ የት እንዳለ ማሰለል ፈለገ እና ሄደውም ሰልለው ቦታውን ነገሩት። በዶታይን እንደሚኖር ይነግሩታል። ኤልሳ ያለበትን ስፍራ በዚያ ሰረገሎችን እና ጭፍሮችን ይዞ በዚያ ሊያሳድደው በሌሊት ይመጣል። ከበበው። እንደዚህ ይላል ቁጥር 14 ላይ፣ ወደዚያም ሰፈሮችና ሰረገሎች እጅግም ጭፍራ ሰደደ። በሌሊትም መጥተው ከተማይቱን ከበቡ። የእግዚአብሔር ሰው ሎሌ ማለዳ ተነሳ፣ በወጣ ጊዜ እነሆ በከተማይቱ ዙሪያ ጭፍራና ፈረሶች ሰረገሎችም ነበሩ። ሎሌውም ጌታዬ ሆይ ወዮ፣ ምን እናደርጋለን አለው። እርሱም ከእኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣልና አትፍራ አለ። አሜን። የእግዚአብሔር ሰው የሆነው ኤልሳ፣ ባሪያ የሆነው ሎሌ የሆነው ወደ ውጭ በሚመለከትበት ሰዓት already ተከበዋል። በጠላት ከበባ ውስጥ ነበሩና በጣም ተጨነቀ። ጭፍራዎቹን፣ ሰረገላዎቹን፣ ጦሩን ባየ ሰዓት እጅግ ደነገጠና ለጌታው ሄዶ መልእክቱን ይነግረዋል። የተከበበውን ከበባውን አይቶ ፈርቶ ይነግረዋል። ደስ የሚለው ነገር ኤልሳ ያውቃል። ከመመረጡ አንስቶ እግዚአብሔር በሱ በኩል መልእክትን ሲያስተላልፍ እንዲሁም ሕዝቡን ሲያጽናና ተአምርን ሲያደርግ የነበረ ብዙ ልምምዶችን ከእግዚአብሔር ጋር ያደረገው ይህ ኤልሳ ከተከበቡት ከበባዎች የበለጠ የከበበው ደግሞ ያንን ከባቢውን የከበበውን ኃይል መላእክትን መመልከት ችሏል እና ለዚህ ብላቴና ይገልጽለታል። ምን አለው? እነርሱ ከእኛ ጋር ያሉትን ከእነርሱ ጋር ካሉት ይበልጣልና አትፍራ አለው። ኤልሳም አቤቱ ያይ ዘንድ ዓይኖቹን እባክህ ግለጥ ብሎ ጸለየ። እግዚአብሔርም የብላቴናውን ዓይኖች ገለጠ፣ አየም፣ እነሆም በኤልሳ ዙሪያ ያሉት የእሳት ፈረሶችና ሰረገሎችን ተራራውን ሞልተው ነበር ይላል። ወገኖቼ ሆይ ዓይናችን ይገለጥ። የእግዚአብሔር የከበበንን ጸጋ የከበበንን መላእክት መመልከት እንድንችል ዓይኖቻችን ይገለጡልን። አለበለዚያ የምንመለከተው በዙሪያችን ያሉትን የከበቡንን ችግሮችን ብቻ ነው የምንመለከተው። ያንን አጥርተን ማየት የምንችልበትን ዓይኖቻችን ሊገለጡልን ያስፈልጋልና ልንጸልይም ያስፈልጋል ዓይኖቻችንን እንዲገለጡ። ቁጥር 18 ላይ ወደ እርሱም በወረዱ ጊዜ ኤልሳ ይህንን ሕዝብ እውር ታደርግ ዘንድ እለምንሃለሁ ብሎ ወደ እግዚአብሔር ጸለየ። ኤልሳም እንደተናገረ ቃል እውር አደረጋቸው። ኤልሳዕም መንገዱን በዚያ አይደለም፣ ከተማይቱም ይህች አይደለችም፣ የምትሿትን ሰው አሳያችሁ ዘንድ ተከተሉኝ አላቸው። ወደ ሶርያ መራቸው። እንግዲህ የከበቡትን ሰዎች እንዲያሳውር እግዚአብሔርን ለመነ። ዓይኖቻቸውም ታወሩ። ከዚያም ቁጥር 20 ላይ ወደ ሰማርያ በገቡ ጊዜ ኤልሳ አቤቱ ያዩ ዘንድ የእነዚህን ሰዎች ዓይኖች ግለጥ አለ። እግዚአብሔርም ዓይኖቻቸውን ገለጠ፣ እነርሱም አዩ፣ እነሆም ሰማርያ መካከል ነበሩ። የእስራኤልም ንጉሥ ባያቸው ጊዜ ኤልሳዕን አባቴ ሆይ ልግደላቸውን? ልግደላቸውን? አለው። እርሱም አትግደላቸው፣ በሰይፍና በቀስት የማረከውን ትገድል ዘንድ ይገባሃልን? እንጀራና ውሃ በፊታቸው አኑርላቸው፣ በልተውና ጠጥተው ወደ ጌታቸው ይሂዱ አለው። ብዙም መብል አዘጋጀላቸው፣ በሉና በጠጡም ጊዜም አሰናበታቸው። እነርሱም ወደ ጌታቸው ሄዱ። ከዚያም በኋላ የሶሪያ አደጋ ጣዮች ወደ እስራኤል አገር አልመጡም ይላል። ምርኮን የሰጠ እግዚአብሔር የተመሰገነ ይሁን። እነዚህን የተማረኩትን ይዞ ደግሞ ለንጉሱ ፊት አሳልፎ ሲሰጣቸው እናያለን። ከዚያም ደግሞ ለነሱ ራሳቸው መልሶ ሲራራላቸው መግደል ይችላል። ነገር ግን መግደል የእግዚአብሔር ሕዝቦች ባህሪ አይደለምና መመገብ፣ ጠላትን መመገብ እንዲሁም ደግሞ በነፃ እንዲሸኝ የእግዚአብሔር ሰዎች ባህሪ አንዱ ነውና ያንን እንዲተገብር አዘዘው። በዛም በታዘዘበት መሰረት መግቧቸው ሸኛቸው። ነገር ግን ከዚያ ጊዜ ጀምሮ ወደ እስራኤል አገር አደጋ ለመጣል ለመምጣት አላሰበውም ይላልና እግዚአብሔር የተመሰገነ ይሁን። ሰማያዊ ኃይል ይህንን ይመስላል። ወደ ምዕራፍ 19 ደግሞ እስቲ 18 እስቲ እንመልከት። 18 ከቁጥር 26 ጀምሮ ደግሞ የሕዝቅያስን እና የአሦርን ንጉስ ታሪክ እናያለን። ቁጥር 26 ላይ ምዕራፍ የመጽሐፈ ነገሥት ካልዕ ምዕራፍ 18 ከ26 ጀምሮ እንደዚህ ይላል። የኬልቅያስ ልጅ ኤልያቄም፣ ሳምናስም፣ ዮአስም፣ ራፋቂስም እኛ እንሰማለንና እባክህ በሶርያ ቋንቋ ለባሪያዎች ተናገር፣ በቅጥርም ላይ ባለው ሕዝብ ጆሮ በአይሁድ ቋንቋ አትናገር አሉት። ራፋስቂስን ግን ጌታዬ ይህን ቃል እናገር ዘንድ ወደ እናንተ ወደ ጌታ ልኮኛልና ከእናንተ ጋር ኩሳቸውን ይበሉ ዘንድ ሽንታቸውን ይጠጡ ዘንድ በቅጥር ላይ ወደ ተቀመጡት ሰዎች አይደለምን አላቸው። ፋራስቄስም ቆሞ በታላቅ ድምፅ በአይሁድ ቋንቋ እንዲህ ብሎ ጮኸ። የታላቁን የአሦር ንጉሥ ቃል ስሙ። ንጉሥ እንዲህ ይላል፣ ከእጄ ያድናችሁ ዘንድ አይችልምና ሕዝቅያስ አያታልላችሁ። ሕዝቅያስም እግዚአብሔር በእርግጥ ያድነናል፣ ይህችም ከተማ በአሦር ንጉሥ እጅ አትሰጥም ብሎ በእግዚአብሔር እንድትታመኑ አያድርጋችሁ። ሕዝቅያስንም አትስሙ። የአሦር ንጉሥም እንዲህ ይላል፣ ከእኔ ጋር ታረቁ፣ ወደ እኔም ውጡ፣ እያንዳንዳችሁም ከወይናችሁና ከበለሳችሁ ብሉ እያለ ህዝቡን ሲያስፈራራ ለህዝቡ መልእክት ሲያስተላልፍ ነበረ እና የነበረውን ከዚህ በፊት የነበረውን የተጋድሎ ልምምድ እየጠቀሰ እነዚህን ሀገራትን ማርኬያለሁኝ ከዚህ በፊት እነዚህ ሁሉ በእጅ ተላልፈው ተሰጥተው ነበረ። እነዚህን ሁሉ ማን አዳናቸው? ዛሬም እናንተን የሚያድን ኃይል የለም። ምናልባት ደግሞ ሕዝቅያስ እግዚአብሔር በእርግጥ ያድነናል እያለ የሚዋሻችሁን ነገር አትስሙ ብሎ መልእክትን ይልካል። ህዝቡም ልባቸው ተሸበረ። ቁጥር 36 ላይ ህዝቡም ዝም አሉ፣ አንዳችም አልመለሱም፣ ንጉሱ እንዳይመልሱለት አዞ ነበርና። የቤቱ አዛዥ የኬልቅያስ ልጅ ኤልያቂም፣ ጸሐፊውም ሳምናስ፣ ታሪክ ጸሐፊም የአሳፍ ልጅ ዮአስ ልብሳቸውን ቀደዱ፣ ወደ ሕዝቅያስም መጡ፣ የራፋቄስንም ቃል ነገሩት ይላል። ይህንን በተናገረ ጊዜ ንጉሥ ሕዝቅያስ እጅግ አዘነ። ከዚያም ያደረገው አዝኖ ብቻ አልተወም። ያደረገው ነገር በጣም ልብ የሚነካ ነገር ነው። ብዙ ጊዜ በጸሎታችን መካከል በጸሎታችን ወደ እግዚአብሔር ፊት ስንቀርብ የምንላት ነገር አለች። ልክ እንደ ሕዝቅያስ ደብዳቤ እግዚአብሔር ሆይ ተመልከት እያለን እንላለን እና ይሄንን ታሪክ ነው እንግዲህ ዛሬ የሕዝቅያስ ታሪክ የሕዝቅያስ ደብዳቤ ምን ይመስል እንደነበረ እያየን ያለ ነው እና ቁጥር ምዕራፍ መጽሐፈ ነገሥት ካልዕ ምዕራፍ 19 ቁጥር 1 እንደዚህ እያለ ይቀጥላል። ንጉሱም ሕዝቅያስ ይህን በሰማ ጊዜ ልብሱን ቀደደ፣ ማቅም ለበሰ፣ ወደ እግዚአብሔርም ቤት ገባ። የቤቱንም አዛዥ ወደ ኤልያስ ሲልከው እናያለን። ኤልያስም ጋር ከደረሱ በኋላ ቁጥር 4 ላይ ምናልባት በሕያው አምላክ ላይ ይገዳደር ዘንድ ጌታው የአሦር ንጉሥ የላከውን የራፋስቂስን ቃል ሁሉ አምላክ እግዚአብሔር ይሰማ እንደሆነ አምላክ እግዚአብሔርም ስለሰማው ቃል ይገስጸው እንደሆነ ስለዚህ ለቀረው ቅሬታ ጸልይ አሉት። እንዲሁ የንጉሥ የሕዝቅያስ ባሪያዎች ወደ ኢሳይያስ መጡ። ኢሳይያስም ለጌታችሁ እግዚአብሔር እንዲህ ይላል ብሎ መልሶ ለሕዝቅያስ መልእክትን ኢሳይያስ ከእግዚአብሔር የተቀበለውን መልእክት ሲልክ እናያለን። ለጌታችሁ እግዚአብሔር እንዲህ ይላል፣ የአሦር ንጉሥ ባሪያዎች ስለሰደቡኝ ስለሰማኸው ቃል አትፍራ። እነሆ በላዩ መንፈስ እሰዳለሁ፣ ወሬንም ይሰማል፣ ወደ ምድሩም ይመለሳል፣ በምድሩም ሰይፍ እንዲወድቅ አደርገዋለሁ በሉት አላቸው። የአሦርም ንጉሥ ከለኪዮስ እንደራቀ ሰምቶ ነበርና፣ ማለት አሦር ወደ እስራኤል ንጉሥ ለመዋጋት እንደሄደ የሰማ ከለኪዮስ የተባለ ንጉሥ ወደ አሦር ምድር ጦርነትን እንትን ያደርጋል፣ ያስከትታል። እና እርሱም የኢትዮጵያ ንጉሥ ትርሃቅ ሊወጋ ወጥቷል የሚል ወሬ በሰማ ጊዜ ደግሞ ወደ ሕዝቅያስ መልእክተኞችን ላከ እንዲህ ሲል፣ ለይሁዳ ንጉሥ ለሕዝቅያስ እንዲህ ብላችሁ ንገሩት፣ ኢየሩሳሌም በአሦር ንጉሥ እጅ አትሰጥም ብሎ የምትታመንበት አምላክ አያታልልህ። እነሆ የአሦር ነገስታት በምድር ሁሉ ላይ ያደረጉትን እንዴትስ እንዳጠፏቸው ሰምተሃል። አንተስ ትድናለህን? አባቶቼ ያጠፏቸውን ጎዛንን፣ ካራንን እያለ እንግዲህ ከዚህ ፊት የነበረውን ታሪክ መናገር ጀመረ። ምንም እንኳን አሁን ወደኋላ ብመለስም ይሄ ነገር አያታልህ፣ ወደኋላ እመለሳለሁ እያለ እየዛተበት ነው በሕዝቅያስ ላይ። ከዛ እንደገና ይህንን ደግሞ መልእክት መልሶ ለኢሳያስ ይልክለታል። ኢሳያስም ቁጥር 20 ላይ እንደዚህ እያለ ለሕዝቅያስ ሲመልስለት እናያለን። የአሞጽ ልጅ ኢሳያስ እንዲህ ብሎ ወደ ሕዝቅያስ ላከ። የእስራኤል አምላክ እግዚአብሔር እንዲህ ይላል፣ ስለ አሦር ንጉሥ ስለ ሰናክሬም ወደ እኔ የለመንኸውን ሰምቻለሁ። እግዚአብሔር በእርሱ ላይ የተናገረው ቃል ይህ ነው። ድንግሊቱ የጽዮን ልጅ ቀላል አድርጋሃለች፣ በንቀትም ስቃብሃለች። የኢየሩሳሌም ልጅ በላይህ ራስዋን ነቅንቃብሃለች። የተገዳደርኸው የሰደብኸው ማን ነው? ቃልህንስ ከፍ ከፍ ያደረግኸው ዓይንህንም ወደ ላይ ያነሳኸው በማን ላይ ነው? በእስራኤል ቅዱስ ላይ ነው። እንግዲህ ውጊያው ከማን ጋር ነው አለ? ከእስራኤል ቅዱስ ከእግዚአብሔር ጋር ነው እንጂ አንተ የሰደብከው የሕዝቅያስን አይደለም። የሕዝቅያስን ሀገር እስራኤልን አይደለም የሰደብከው። የሰደብከው ቅዱስ እግዚአብሔርን ነው። የተገዳደርኸው የሰደብኸው ይህ አምላክ በፊትህ ይወጣል፣ አንተንም ይሟገት፣ ካንተ ጋርም ይዋጋል ብሎ መልስን ሰጠው። አንተስ በሰረገላዬ ብዛት ወደ ተራሮች ከፍታ ወደ ሊባኖስ ጥግ ላይ ወጥቻለሁ። ረጃጅሞችንም ዝግባዎች የተመረጡትም ጥንዶች እቆርጣለሁ። ወደ አገሩም ዳርቻና ወደ ቀርሜሎስ ዱር እገባለሁ። ቆፈርሁም፣ እንግዳውንም ውሃ ጠጣው፣ የተገደበውንም ውሃ ሁሉ በእግሬ ጫማ አደርቃለሁ ብለህ በመልእክተኞች እጅ በእግዚአብሔር ላይ ተገዳደርህ። አንተ የታመንክባቸው ሰረገላዎችህ ያሉት ጦሮችህን በማየት በእግዚአብሔር ላይ በትዕቢት ተናገርክ፣ ከእግዚአብሔር ጋርም ተገዳደርክ። ስለዚህም ይላል እኔ ጥንቱን እንደሰራሁ፣ ቁጥር 25 ላይ እኔ ጥንቱን እንደሰራሁት ቀድሞውንም እንዳደረግኩት አልሰማህምን? አሁንም የተመሸጉትን ከተሞች የፍርስራሽ ክምር እስኪሆኑ ድረስ እንድታፈርስ አደርግሃለሁ። ስለዚህ የሚኖርባቸው ሰዎች እጃቸው ዝሏል፣ ደንግጠውም ታውከዋል። እንደ ምድረ በዳ ሳር፣ እንደ ለምለምም ቡቃያ፣ በሰገነትም ላይ እንዳለ ሳር ዋግ እንደ መታውም እህል ሆነዋል። እኔ ግን መቀመጫህን መውጫህንም መግቢያህንም በእኔ ላይ የተቆጣኸውንም ቁጣ አውቄአለሁ። ቁጣህና ትዕቢትህ ወደ ጆሮዬ ይደርሷልና፣ ስለዚህ ስናጋዬን በአፍንጫህ ልጓሜንም በከንፈርህ አደርጋለሁ፣ በመጣህም መንገድ እመልስሃለሁ ብሎ እግዚአብሔር ቃል ሲሰድ እናያለን። ወገኖቼ ሆይ፣ ታሪኩን ወደ መጨረሻው ስንሄድ ቁጥር 29 ይህም መልእክት ይሆንልሃል፣ በዚህ ዓመት የገባው በሁለተኛው ዓመት ከገባው የበቀለውን ትበላላችሁ፣ በሶስተኛውም ዓመት ትዘራላችሁ፣ ታጭዱማላችሁ፣ ወይንም ትተክላላችሁ፣ ፍሬውም ትበላላችሁ። ያመለጠውም የይሁዳ ቤት ቅሬታ ስሩን ወደ ታች ይሰዳል፣ ወደ ላይም ያፈራል። ከኢየሩሳሌም ቅሬታ ከጽዮንም ተራራ ያመለጡት ይወጣሉና የሰራዊት ጌታ የእግዚአብሔር ቅናት ይህን ያደርጋል አለ። ከዚያም መላእክቶችን ልኮ እነዚያን የነበሩትን ሰራዊቶችን ሁሉ በአንድ ሌሊት ሲገድላቸው እናያለን። ያ የተገዳደረው ሰማያዊ ኃይልን ነበረ። ምክንያቱም ከእግዚአብሔር ጋር ተዋግቶ፣ ከእግዚአብሔር ጋር ተሟግቶ፣ ከእግዚአብሔር ጋር ተገዳድሮ የሚችል አካል የለም፣ በምድርም በሰማይም የለም። ዛሬ እንደ ሀገር ደስ ይላል፣ እግዚአብሔር ይመስገን። የሰዎች ልቦና ወደ እግዚአብሔር ተመልሷል።
አየን፣ መገመት አያቅተንም። ትልልቅ ሀያላን ነገስታት ይህንን የኮሮና ቫይረስ መዋጋት አልቻሉም። በብዙ የጤና ቴክኖሎጂዎች፣ በጣም የተራቀቀ ቴክኖሎጂ ያላቸው ሰዎች፣ ጥሩ የጤና አያያዝ ያላቸው፣ ጥሩ ፖሊሲ ያላቸው አገራት እንኳን ያንን መቋቋም አልቻሉም። ስለዚህ ምንድን ነው ያለው የኢትዮጵያ መንግስት? እኔ ይህንን ነገር በእግዚአብሔር ኃይል ወይ ደግሞ በፈጣሪ ኃይል ካልሆነ አይቻልም አለ። ደግሞም እርግጥ ነው፣ እቺ ድሃ ሀገር በየትኛው አቅሟ ይህንን ነገር መሟገት እንትን ማለት ትችላለች፣ መቋቋም ትችላለች? እግዚአብሔር የተመሰገነ ይሁን። ህዝቡ ወደ እግዚአብሔር ጮኸ። እስካሁንም ድረስ የእግዚአብሔር ስም የተመሰገነ ይሁን። ጸሎታችን ተሰምቷል። ስለ ነገው ደግሞ ምናልባትም ይሄ የኮሮና ቫይረስ በተዘናጋን ሰዓትና ሰውን ጥንቃቄውን በተወ ሰዓት፣ የለም ብሎ ባለ ሰዓት ከፍ ይላል። Peak point ኡ እስከ 3 ወር ነው ይባላል እና ይሄ ትልቁ ቁጥር ወይ ደግሞ ከፍተኛ የሆነውን ጉዳት የሚያደርሰው እስከ 3 ወር ድረስ ባለው ጊዜ ነው የሚታወቀው የሚባል ነገር አለ። ነገር ግን እኛ ስለ ነገው አናቅም። ስለ ነገውም ምንም የምንለው ነገር የለም። እኛ ግን ዛሬን እናምናለን፣ እግዚአብሔርን እናምናለን። ይህንን ሰማያዊ የሆነውን ኃያሉን እግዚአብሔር እናምናለን። ፍቃዱ ከሆነ፣ መቼም የእግዚአብሔርን ፈቃድ ይሄ ነው ብለን ማለት አንችልም። እግዚአብሔር በጸሎቶች መካከል ሶስት ምላሾች አሉት። አዎ ፈቅጃለሁኝ፣ ምሬያለሁ ሊል ይችላል። ሁለተኛው ደግሞ አይ በዚህ ነገር የምትማሩት ነገር አለ፣ ይሄን ይለፍ በእናንተ ላይ ካለም ደግሞ የእሱ ፍቃድ ይሆን፣ አይ እንደገና ደግሞ ይዘግይ ብለውም የሚል መልስን ሊሰጥ ይችላል። ስለዚህ አንድ ነገር ግን እናውቃለን፣ እግዚአብሔር ጸሎት ሰሚ አምላክ ነውና ከነዚህ ከሶስቱ አንዱን ሊመልስ ይችላል እና እስከ 3 ወር ድረስ በትዕግስት እንጠብቃለን። ደግሞም እናምናለን እግዚአብሔር የሕዝቡን ጸሎት ሰምቷል የሚል እምነት አለን እና ስለ ነገው እሱን እንታመናለን። ባለን ኃይል፣ ባለን የገንዘብ አቅም፣ በቴክኖሎጂያችን አልታመንም፣ በእግዚአብሔር ታምነናል፣ እሱም ደግሞ ያድነናል የሚል እምነት አለን እና ይህንን በልባችን እንደያዝን ወደ ዛሬው የጸሎት አርዕስታችን እንሄዳለን። የጸሎት አርዕስታችን የዛሬው እንደ ፖሊሶች፣ መኮንኖች እና ሌሎችም በጸጥታ ኃይል ውስጥ ለሚሰሩት እንጸልያለን። በአንዳንድ የዓለም ክፍሎች ከበሽታው የተነሳ ሁሉም ነገር በመዘጋቱ ምክንያት የእርስ በርስ ግጭት እየጨመረ ሲመጣ ለእነዚህ ወንዶች እና ሴቶች ጥበቃ ያገኙ ዘንድ እንጸልያለን። ሁለተኛ ደግሞ የፖለቲካ መሪዎች ፖለቲካዊ ጥቅምን ከማግኘት በዚህ በሽታ እርስ በርስ ከመደነቃቀፍ ይልቅ አንድ የሆነ ሀሳብ ኖሯቸው ሕዝብን የሚያገለግሉበትን መንፈስ እንዲሰጣቸው እንጸልያለን። ሌላው ደግሞ ሶስተኛው ባለሙያዎች ካስቀመጡት በላይ በፍጥነት ይህንን ወረርሽኝ የሚቀንሱ ወይም የሚያቆሙ ሕክምናዎችንና መፍትሄዎችን እንዲያገኙ እንጸልያለን። አራተኛው አጥቢያ ቤተ ክርስቲያናችን አንድነት፣ መንፈሳዊ መነቃቃትና ተልእኮ በጥድፊያ እንዲተላለፍ፣ ጥድፊያ ባለው ወይ ደግሞ በፍጥነት መልእክቶቻችን፣ ተልእኮቻችንን የምናስፈጽምበት ኃይል እንዲሰጠን፣ እንዲሁም ደግሞ መልእክቶች በፍጥነት እንዲዳረሱ፣ መዳረስ ወደሚገባው ቦታ ሁሉ እንዲዳረስ እንጸልያለን። እንደ አመቺነቱ አብረን እንጸልይ። የሰራዊት ጌታ ኃያል፣ የኃያሎች ሁሉ ኃያል፣ የነገስታት ሁሉ ነገስታት፣ የአማልክቶች ሁሉ አምላክ የሆንከው እግዚአብሔር፣ ዛሬ በቃልህ ስለተናገርከን በሰማይ ሰራዊቶች እንዳሉ፣ ይህም ሰራዊት ደግሞ የምድርንም ሁሉ ነገስታት ሁሉ የበላይ የሆነ ገዢ እንደሆነ፣ ኃይል ያለው እንደሆነ አሳይተኸናል በቃልህ ውስጥ። ስለዚህ ቃልህ እጅግ አድርገን እናመሰግንሃለን። አቤቱ አምላክ ሆይ፣ የሰማነው ቃል በእውነት ከሕይወታችን ጋር እንዲዋሃድ፣ በልባችን እንዲታተም፣ ጌታ ሆይ የዝንጉነትን መንፈስ ከኛ አስወግደህ ዘውትር ይህንን ቃልህን ማስታወስና ጌታ ሆይ ማሰላሰል እንድንችል ትረዳን ዘንድ እንለምንሃለን። የሰማይ አምላክ እግዚአብሔር ሆይ፣ በዛሬው ዕለት በተለየ ሁኔታ በፊትህ እንቀርባለን። አቤቱ አምላክ ሆይ፣ ፖሊሶችን፣ በጸጥታ ኃይል የተሰማሩትን ሰዎች አንተ ትታደግ ዘንድ፣ ትጠብቃቸው ዘንድ እንለምንሃለን። እንዲሁም ደግሞ በተለያዩ የዓለም ክፍሎች ከበሽታው የተነሳ የተዘጋባቸውን ምክንያት እርስ በርስ እየተጋጩ ያሉት፣ ቤተሰብ ከቤተሰብ ጋር፣ ባል ከሚስት ጋር እየተጋጩ ያሉትን ሰላምን እንድትሰጣቸው፣ ኃይል የአንተ መሆኑን አውቀው ኃያል ነን ብለው የሚሉት፣ ጉልበት አለን ብለው የሚሉት በጉልበታቸው እንዳይታመኑ፣ ሰዎችን እርስ በርስ እንዳይጎዳዱ አንተ ትጠብቃቸው ዘንድ እንለምንሃለን። ሌላው ደግሞ የፖለቲካ መሪዎች፣ አቤቱ ጌታ እግዚአብሔር ሆይ፣ ተቃዋሚዎችም እንዲሁም ሌሎች በመሪነት ስፍራም ያሉትን የፖለቲካ መሪዎችን ጌታ ሆይ አንተ ትጠብቃቸው ዘንድ፣ እርስ በርስ ከመጋጨት ለሕዝብህ የሚራሩ ታማኝ እረኞች የሆኑ ዘንድ ማስተዋል ጥበብ ትሰጣቸው ዘንድ እንለምንሃለን። ለመሪዎች ጌታ ሆይ ለሚያስደርጉት መፍትሄ ጌታ ሆይ መፍትሄው ከአንተ ዘንድ መሆኑን አውቀው ዘውትር ወደ አንተ እንዲመለሱ፣ ችግር ሲመጣ ብቻ ሳይሆን ዘውትር አንተ እንደምታስፈልጋቸው እንዲረዱ አይምሯቸውን ትከፍት ዘንድ እንለምንሃለን። ባለሙያዎች ያስቀመጡት የመፍትሄ ሀሳብ አለ፣ ሕክምና አለ። ይህ ብቻ አይበቃም። ከዛ ያለፈውን ሕክምና መፍትሄ አንተ ታስገኝልን ዘንድ እንለምንሃለን። አቤቱ ጌታ እግዚአብሔር ሆይ፣ በቤተ ክርስቲያናችን አንድነት ያስፈልገናል። ጌታ ሆይ በመንፈስ ቅዱስ አንድ መሆን ያስፈልገናል። በቃልህ ላይ እንደተገለጸው እነዚያ ደቀ መዛሙርቶች በአንድ ልብ ሆነው ወደ አንተ በቀረቡ ሰዓት መንፈስ ቅዱስህን እንደላክ፣ በኃይልም እንደሞላሃቸው፣ በኃይልም ተሞልተው ወንጌልህን ጌታ ሆይ ከሀገራቸው አልፎ በዓለም ደረጃ ሁሉ እንዲሰራጭ ጉልበትን የሰጠሃቸው ጌታ፣ ዛሬም ደግሞ ያ የአንድነት መንፈስ ያስፈልገናል። አብሮ መጸለይ ያስፈልገናል። ያንን መንፈስ በቤተ ክርስቲያናችን ላይ ትለቅ ዘንድ እንለምንሃለን። አቤቱ ጌታ እግዚአብሔር ሆይ፣ መነቃቃት መታደስ ይሆንልን ዘንድ፣ ተልኳችንን ደግሞ የሰጠህንን የሶስቱን መላእክት መልእክት ይዘን ጌታ ሆይ ወደ ዓለም ሁሉ ጥግ መሯሯጥ እንድንችል፣ መልእክትን ማስተላለፍ እንድንችል ጌታ እግዚአብሔር ሆይ ኃይልህን ታበዛልን ዘንድ፣ ጸጋህን ታበዛልን ዘንድ እንለምናለን። አቤቱ አምላክ ሆይ ከተኛንበት እንቅልፍ ጌታ ሆይ ይበቃናል፣ ታነቃን ዘንድ እንለምንሃለን። አባት ሆይ በላያችን ላይ የተጫነውን ድንዛዜን መንፈስ በኢየሱስ ክርስቶስ ስም ከላያችን ላይ ትሽር ዘንድ እንለምንሃለን። ጌታ ሆይ ለመሪዎች እለምናለሁ። በ General Conference ላሉት መሪዎች እንዲሁም ደግሞ በእያንዳንዱ division መሪ ላሉት፣ ለዩኒየኖች በዩኒየን ስር ላሉት መሪዎች በኢየሱስ ክርስቶስ ስም ጸጋህን ታበዛላቸው ዘንድ፣ ማስተዋልን ትሰጣቸው ዘንድ፣ ሕዝብህን በእረኝነት ጌታ ሆይ በሚመሩበት ሰዓት አቤቱ ጌታ አምላክ ሆይ ታማኝነታቸው ለአንተ መሆኑን አውቀው ለአንተ እንዲታመኑ በአንተ ስም ጌታ አምላኬ ሆይ ሕዝብህን ሲያገለግሉ ሲመሩ ሳለ በራሳቸው ኃይል በራሳቸው እውቀት ጥበብ ሳይሆን በአንተ እውቀት ጥበብ መምራት እንዲችሉ፣ ያንን ከአንተ ኃይልን ተቀብለው መምራት የሚችሉበትን ኃይልን ጸጋ ታበዛላቸው ዘንድ፣ ማስተዋል ትሰጣቸው ዘንድ እለምንሃለሁ። አቤቱ ጌታ እግዚአብሔር ሆይ በመሪነት ስፍራ ያሉትን ወንጌላውያንን፣ ፓስተሮችን፣ የቤተ ክርስቲያን መሪዎችን፣ ሽማግሌዎችን ሁሉ በኢየሱስ ክርስቶስ ስም አንተ ታበረታቸው ዘንድ፣ ሕዝብህን በእውነት መመገብ የሚገባቸውን ወቅታዊ የሆኑትን መልእክቶችን መመገብ የሚችሉበትን ሰማያዊ ኃይል ጥበብን ማስተዋልን ትሰጣቸው ዘንድ እለምንሃለሁ። አቤቱ ጌታ አምላኬ ሆይ እኛም ደግሞ ባሪያዎችህ በአንተ እግር ስር ዘውትር የማንታጣ፣ ዘውትር በፊትህ የምንተጋ ሰዎች እንድንሆን ትረዳን ዘንድ እለምንሃለሁ። የሰማይ አምላክ እግዚአብሔር ሆይ ዘመኑ ቀርቧል።
አንተ መምጫህ ቀርቧል። አቤቱ ጌታ አምላኬ ሆይ፣ ሕዝብህ ግን ተኝተናል። ጌታ ሆይ ያስፈራል። ማንኞቻችን እንደምንድን እርግጠኞች አይደለንም። ጌታ ሆይ የዓለም ነገር ተብትቦ ይዞናል። ዓይኖቻችን ጌታ ሆይ ከአንተ ላይ አንስተን በምድራዊ ነገር ላይ ተክለናል። ጌታ እግዚአብሔር ሆይ ዓይኖቻችንን ወደ ላይ ወደ አንተ መመልከት እንድንችል ዓይኖቻችንን ጌታ ሆይ ትከፍትልን ዘንድ እለምንሃለሁ። ጌታ ሆይ የመጨረሻውን ቃል የገባኸውን የኋለኛውን ዝናብ ልትሰጥ ቃል ገብተሃል። አቤቱ ጌታ ያንን መቀበል ደግሞ የእኛ ፋንታ ነው። መጠየቅ አለብን። ያንን እንድንጠይቅ ጌታ እግዚአብሔር ሆይ በፊት እንድንገኝ ዘውትር እንድንተጋ ትረዳን ዘንድ እለምንሃለሁ። እንደነዚያ ቆነጃጅቶች እንደ ጥበበኞቹ በዚህ ሰዓት ጌታ አምላኬ ሆይ ያንተን ዘይት መንፈስ ቅዱስህን ጌታ ሆይ በውስጣችን ማጠራቀም አለብን። ጌታ አምላኬ ሆይ ያንን ዘይት ይዘን በፊትህ መገኘት እንድንችል ጌታ ሆይ ትረዳን ዘንድ እለምንሃለሁ። ጦርነቱ ወደ መጨረሻው ማብቂያ መጥቷል። የዓለም ፍጻሜ ደርሷል። ይህ ሁሉ ታሪክ የሚደመደምበት ሰዓት ደርሷል። ነገር ግን ልጆችህ መልእክትን የሰጠህን ህዝብን እንድናድን፣ ህዝብን እንድንመራ፣ ወደ አንተ እንድናሳይ የተጠራን ህዝቦች ግን ጌታ ሆይ ተኝተናል። አቤቱ ጌታ እግዚአብሔር ሆይ ታነቃን ዘንድ እለምንሃለሁ። ዳግም ወደ ትፋታችን እንዳንመለስ በነቃ መንፈስ በነቃ ኃይል ጉልበት በፊትህ እንድንሮጥ መልእክቶችህን ጌታ ሆይ እንዳንተ ምኞት እንዳንተ ፍቃድ ጌታ ሆይ ይዘን በዓለም ዙሪያ መሮጥ እንድንችል ኃይልህ ያስፈልገናልና ትሰጠን ዘንድ እንለምንሃለን። ደግሞም የሚያደርገው የሚያበረታው የሚያጽናናው ጉልበትን ኃይልን የሚሰጠውን ጌታ ሆይ ያንን ጸጋህን ልትሰጠን ዘውትር ከኛ ጋር ስላለህ እናመሰግንሃለን። መንፈስ ቅዱስን ስለምትሰጠን እናመሰግንሃለን። ጸሎት ልመናችንን ደግሞ ስለሰማህ እናመሰግንሃለን። በሕያው ልጅ በኢየሱስ ክርስቶስ ስም ይህንን ለመንህ፣ አሜን።